በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች በልዑል እግዚአብሔር ስም እንደምን ሰነበታችሁ? በቸርነቱ የጠበቀን ለዚህች ዕለት ለዚህ ሰዓት ያደረሰን በነፍስ በስጋ መግቦቱን የማያቋርጥ ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ እግዚአብሔር ባመቻቸልን ባዘጋጀልን መንገድ ከዚች ሰዓት ከዛሬ ጀምሮ በተከታታይ ሊዘልቅ የሚችል ሕይወተ ወራዙት ወይም የወጣቶች ሕይወት በሚል ርዕስ ዙሪያ ተከታታይ ትምህርት እንማራለን። የወጣትነት ሕይወት እጅግ በጣም ብዙ ተግዳሮቶች ያሉበት ነው። ለትምህርታችን መነሻ የምናደርገው የመጽሐፍ ቅዱስ ኃይለ ቃል ነቢየ እግዚአብሔር ዳዊት በመዝሙር 118 ቁጥር 9 ላይ ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በምንት ያረት ወሬዛ ፍኖቶ አኮኑ በአቂበ ነቢብከ። ጎልማሳ መንገዱን በምን ያቀናል? ቃልህን ትእዛዝህን በመጠበቅ ነው እንጂ በማለት ተናግሯል። ስለ ወጣትነት ሕይወት ትምህርት ስናስተላልፍ የእግዚአብሔርን ቃል መሰረት ማድረግ ግድ ይላል። የወጣትነት ሕይወት ምንም ፈተና የበዛበት ቢሆንም አሳምሮ ከፈተና ወጥቶ ተሻግሮ ለመኖር ወሳኙ በእግዚአብሔር ቃል መታነጽ ስለሆነ ከዚህ የተነሳ ጎልማሳ መንገዱን በምን ያቀናል? ሕግህን በመጠበቅ ነው እንጂ በማለት ቅዱስ ዳዊት ተናግሯል። ጎልማሳ ወራዙት ያልነውን ሊተካልን የሚችል ቃል ነው። ወራዙት ወጣቶች ማለት ነው። ጎልማሶች በቀጥታ ስንተረጉመው ጎልማሳ በነጠላ ለአንድ ሰው ነው። አንድ ወጣት መንገዱን በምን ያቀናል? ቀና ያደርገዋል፣ በምን ያከናውነዋል፣ በምን የሰመረ እና መልካም ያደርገዋል ብሎ ነው ነቢየ እግዚአብሔር ዳዊት የሚጠይቀው። መንገዱን ማለት ሕይወቱን ማለት ነው። አስተሳሰቡን፣ አነጋገሩን፣ አረማመዱን፣ በአጠቃላይ ሕይወቱን፣ ድርጊቱን መልካም ቀና ሊያደርግ የሚችለው ሊያቃና የሚችለው የተጣመመ እንዳይሆንበት ሊያደርግ የሚችለው በምንድን ነው? የጎልማሳ ሕይወት በምን ይቃናል ነው ጥያቄው። ስለዚህ በእግዚአብሔር ቃል ነው። በራስ ስሜትም አይደለም። ራሳችን በምንማረው ትምህርት ወይም በምናውቀው እውቀት ሰብአዊ ፍልስፍና አይደለም፣ ወይም በሌላ በማናቸውም መንገድ አይደለም። የጎልማሳ ሕይወት መቃናት የሚችለው በእግዚአብሔር ቃል ነው። የእግዚአብሔርን ቃል አንደኛ በመስማት፣ ሁለተኛ በመጠበቅ። የእግዚአብሔርን ቃል ማወቅ ያስፈልጋል ማለት ነው። አኮኑ በአቂበ ነቢብከ፣ ሕግህን ቃልህን በመስማት በመጠበቅ ነው እንጂ ይላል። መስማትም ብቻ አይደለም፣ ሕግ የሚሰሙ ጻድቃን አይባሉም ሕግን የሚያደርጉ እንጂ ይላል ቅዱስ ጳውሎስ። በመስማትም ብቻ አይደለም በመጠበቅ ነው። ስለዚህ ቅዱስ ዳዊት የተናገረው አረፍተ ነገሩ በሁለት ስንኝ የተቀመጠ ሲሆን ሚስጥሩ ግን ብዙ ነው። አንደኛ የወጣትነት ሕይወት ተግዳሮት የበዛበት፣ ፈተና የበዛበት፣ ወጣ ገባ የበዛበት፣ ጥመት የበዛበት፣ መሰናክል የበዛበት፣ የሚያጣምመው የሚሰብረው ብዙ ነገር ያለበት መሆኑን ይነግረናል። ያንን ማቃናት የሚቻለው ደግሞ ጎልማሳ መንገዱን በምን ያቀናል? መንገድ የራሱ ፍቺ አለው። ማቅናት የራሱ አረዳድ ሀተታ አለው። ስለዚህ በምን ያነጻል? ጎልማሳ መንገዱን በምን ያነጻል? አማርኛው ደግሞ እንዲህ ነው የሚለን፣ በምንት ያረትዕ ወሬዛ ፍኖቶ፣ ጎልማሳ መንገዱን በምን ያቀናል? በዚህ ደግሞ አማርኛውን ስናነበው ጎልማሳ መንገዱን በምን ያነጻል ይላል። እና የወጣትነት ሕይወት ደግሞ ብዙ መውደቅ መነሳት ያለበት፣ ማደፍ ያለበት፣ መቆሸሽ ያለበት መሆኑን ደግሞ ይነግረናል። የቆሸሸው መንጻት አለበት፣ የጠመመው መቅናት አለበት። በምንድን ነው እንግዲህ መፍትሄ የማይሻ ሰው የለም። እና ቃልህን በመጠበቅ ነው። የማንን ቃል? የእግዚአብሔርን ቃል። የሌላ የፍጡር ቃል አይደለም፣ የሰው ቃል አይደለም፣ የራስን ቃል አይደለም፣ የእግዚአብሔርን ቃል፣ ቃልህን በመጠበቅ ነው ይላል። ስለዚህ ራሳችንን ለእግዚአብሔር ቃል ነው አደራ መስጠት ያለብን፣ ወይም ደግሞ ከራሳችን አስተሳሰብ ነፃ እንድንወጣ መሆን ነው ያለብን። እና ወጣቶች የራሳቸው ስሜት አላቸው፣ የራሳቸው ደግሞ እውቀት አላቸው። ባያውቁም አውቃለሁ የሚል ስሜት ሊኖር ይችላል። ስለዚህ ከዚህ ወጥቶ ሕይወቴን በእግዚአብሔር ቃል መምራት አለብኝ ብሎ መወሰን ያስፈልጋል። ይሄ ትምህርት የምናስተላልፈው ለወጣቶቹ ብቻ አይደለም። በወጣቶች ሕይወት ዙሪያ ኃላፊነት አለብኝ፣ ልጆች ወልጄ እያሳደግኩ ነው ለሚሉ ለወላጆችም ጭምር፣ ሲሰሙ ደግሞ ለራሳቸው ለወጣቶችም እና ስለዚህ ወላጆች ልጆቻችንን ስናሳድግ በወጣትነት እድሜያቸው እንዴት ልንመራቸው እንደሚገባ መረዳት ማወቅ ከእግዚአብሔር ቃል አንጻር ኃላፊነት ይኖርብናል። የምናስተምርም መምህራኑም እንዲሁ ኃላፊነት አለብን። ወጣቶቹ ራሳቸው ደግሞ ሕይወታቸውን በእግዚአብሔር ቃል ለመምራት ቁርጠኝነት ያስፈልጋል። ይሄ ሲሆን አንዳንድ ተግዳሮቶች አሉ። መጀመሪያ ራሳችንን ወደ እግዚአብሔር ቃል እንድናስጠጋ ነው መልእክቱ። ይሄ አቋም ከተያዘ በኋላ ደግሞ የምንሰራቸው ስህተቶች አሉ። በዚህም ላይ ማለት ነው። አሁን እኛ ባለንበት በዚህ በምድረ አሜሪካ ወጣቶች ወደ ቤተክርስቲያን እየቀረቡ ነው። ብዙ ደግሞ የባከኑ፣ የባዘኑ፣ የጠፉ ወጣቶች እንዳሉ ሁሉ ማለት ነው። የሚያሳሱ የሚያጓጉ ደግሞ ወጣቶች አሉ በቅድስት ቤተክርስቲያን ዙሪያ። እና ቃለ እግዚአብሔር ሲሰሙ፣ ሲዘምሩ፣ በቅዳሴው፣ በሰዓታቱ፣ በማህሌቱ፣ በዝማሬው፣ በመሰለው ሁሉ በሚያስቀና በሚያሳሳ መልኩ እንመለከታቸዋለን። ይሄ ሁሉ ምንድን ነው? ቃለ እግዚአብሔር ነው። እና ነገር ግን አንድ ደግሞ በተጓዳኝ መታየት ያለበት ነገር አለ። ይሄ በቤተ ክርስቲያን አገልግሎትን ለመስጠት ማለት በመዝሙር፣ በዝማሬ፣ በማህሌት፣ በሰዓታት፣ በቅዳሴ፣ በልብሰ ተክህኖ አምሮ አሸብርቆ አገልግሎት ለመስጠት የምንማረው ትምህርት አለ። ሁላችን እንደምናውቀው አገልግሎት የሚሰጥ በቤተ ክርስቲያን በግዕዝ ነው። እነዚህ አገልግሎቶች ያሉት በግዕዝ ነው፣ በዜማ ነው። በጣም የሚማርኩ ናቸው። ውስጣቸው ብዙ ፍሬ ነገር ያለው የህይወት ትምህርት ያለበት ነው አገልግሎቱ። ይሁን እንጂ ወጣቶች ለዚያ ለሚያዜሙት ዝማሬ፣ ለሚዘምሩት መዝሙር፣ ለሚቀድሱት ቅዳሴ በግዕዝ እንደመሆኑ መጠን ያላቸው ቀረቤታ መረዳት ምን ያህል ነው ብሎ መጠየቅ ያስፈልጋል። ለዚህስ ደግሞ እነሱ ልባቸው የተሰጠው እና በአገልግሎቱ እንደዚያ በፍቅር የምናያቸው ምስጢሩን ተረድተውት ሕይወታቸውን እየመሩበት ነው ወይስ ለእይታም እጅግ በጣም ማራኪ ደስ የሚያሰኝ ክብር የሚሆን ከመሆኑ የተነሳ ነው ብሎ መጠየቅ ያስፈልጋል ማለት ነው። ሕይወትን የሚገዛ ትምህርት ያስፈልጋል። አንደኛ የሚያገለግሉትን አገልግሎት በሚገባ ማወቅ እንዲችሉ በሩ መከፈት አለበት ማለት ነው። ወደ ምስጢሩ የሚሉትን፣ የሚናገሩትን፣ የሚያሸበሽቡትን፣ የሚዘምሩትን እንዲያውቁና ልቡናቸው ሕይወታቸውን የሚገዛ መሆን አለበት ነው ቁም ነገሩ። ሁለተኛ ከዚህ ጎን ለጎን ደግሞ የሕይወት ሕይወትን ለመምራት የሚያስችል የመጽሐፍ ቅዱስ ትምህርት፣ የሕይወት ጥያቄዎቻቸውን የሚመልስ፣ ሕይወታቸውን የሚመራ፣ ይሄ ለጸሎት ነው፣ ለምስጋና ነው፣ ከእግዚአብሔር ጋር ለመነጋገር ነው። እና ደግሞ በዓለም ያለውን ፈተና ነቅሶ በማውጣት በሕይወታቸው የሚያጋጥማቸውን የሕይወት ጥያቄ ነቅሶ ለይቶ በማውጣት መልስ ሰጪ የሕይወት ትምህርት፣ ምግባራቸውን የሚያቃኑበት ትምህርት፣ ክርስቲያናዊ ትምህርት፣ የክርስቲያናዊ ስነ ምግባር ትምህርት፣ የመጽሐፍ ቅዱስ ትምህርት እጅግ በጣም አስፈላጊ ነው። ስለዚህ የቤተ ክርስቲያንን አገልግሎት ለመስጠት የሚጠኑ ጥናቶች፣ የምንማራቸው የእግዚአብሔር ቃል ትምህርቶች ይህን ከመሰለው ትምህርት ከጠቀስነው ሕይወትን ከምንመራበት ትምህርት ውጭ ሆኖ ከሆነ አንድ ወቅት ላይ ፈተና ይገጥመናል። እንዲህ ስናገለግል ኖረን ወደ ውጭ እንወጣለን፣ ተፈትነን እንወድቃለን፣ እንሰነካከላለን። ይሄ እንደ ስጋት መውሰድና የምናገለግለውን አገልግሎት ከልብ በመረዳት በማወቅ ልንፈጽመው እንድንችል በሁለት እግር እንደሚሄድ ሰው፣ መቼም ሰው በአንድ እግሩ ሂድ ቢባል በአንድ እግር መሄድ የለም። አንደኛ ሚዛን መጠበቅ አይችልም፣ በፍጥነትም ሊሆን አይችልም። መዝለል ካልሆነ በስተቀር በአንድ እግር ተሄዶ የት ይደረሳል? ስለዚህ በቤተ ክርስቲያን ስርዓተ አምልኮ የምትፈጽምባቸው የአገልግሎት ትምህርቶች ሕይወታችንን ለመገንባት ከምንማረው ለስነ ምግባር ከሚሆኑ የመጽሐፍ ቅዱስ ትምህርት ጋራ እንደ ሁለት እግር ነው የሚታዩት። እነዚህን አመጣጥነን ስንማር ነው በሁለት እግር የምንቆመው። ያ ካልሆነ በአንዱ ብቻ ተወስነን ምንቀር እንዳንሆን ማሳሰቢያ መስጠት ያስፈልጋል። አንደኛ ጎልማሳ መንገዱን የሚያቀናው በእግዚአብሔር ቃል ነው የመጀመሪያው። ከዚያ የእግዚአብሔርን ቃል እየተማርን እየመሰለን ሕይወታችንን የሚያንጽ ትምህርት እያገኘን እየመሰለን በቤተ ክርስቲያን ያለን እየመሰለን በአገልግሎቱ ትምህርት ብቻ ተወስነን በፈተና ጊዜ በቀላሉ እንዳንወድቅ የሕይወት ትምህርት የሚያስፈልገን መሆኑን ከግምት ውስጥ ማስገባት ያስፈልጋል። የሚያገለግሉትን አገልግሎት በቅጡ ሳይረዱ ማገልገል መባከን ነው የሚባለው። መባከን ይባላል። በመጽሐፍ ቅዱስ የተመዘገበ ታሪክ አለ። ሁለት እህትማማቾች ማርታና ማርያም የተባሉ የአልዓዛር እህቶች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በእነርሱ ቤት ተስተናግዷል። እና ማርያም ከጌታችን እግር ስር ቁጭ ብላ ትማር ነበረ። ማርታ ግን ጌታችንን ለማስተናገድ ጉድ ጉድ ትል ነበረ በሴት ወግ። እና ኋላ ድካሟን አየችና መጥታ ጌታ ሆይ ብዙ ስደክም አላሳዝንህም? እሷ ቁጭ ብላ ካንተ ጋር ያንተን ቃል ትሰማለች፣ ተነስተሽ እርጃት ለምን አትላትም ብላ ጥያቄ አቀረበች። ጌታችን መድኃኒታችን ኢየሱስ ክርስቶስ መስተንግዶ እኮ ለሱ ነው እና ሂጂ እርጃት ማለት ይችል ነበር። ቃሉን መስማት ግን እርሱን ሳይሰሙት ከማገልገል የሚበልጥ መሆኑን በሚያሳይ ቃል ምን አለ? ማርያም የማይቀሟትን በጎ እድል መርጣለች በማለት አወደሳት። እና የማርታ አገልግሎት የሚነቀፍ ሆኖ አይደለም። እንደውም ሌሎች ድርሳናትና መጻሕፍት ደግሞ ማርያም እኮ የተመሰገነችው በማርታ ምክንያት ነው። ያንን ስራ ማርታ ባትሸፍነው ማርያምን ቁጭ ብላ አትማርም ነበር፣ ደግሞ ምን ላድርግ ብላ መነሳቱ አይቀርም ነበር። ስለዚህ ያ አገልግሎት ግድ አስፈላጊ ነው፣ ምንም ጥያቄ የለውም። ነገር ግን ደግሞ ቃሉን ቁጭ ብሎ መስማት ያስፈልጋል። አሁን ወጣቶቻችን፣ ወላጆችም፣ በየአጥቢያ ያሉ አስተናባሪዎችም፣ ሰራተኞችም፣ አገልጋዮችም፣ ካህናቱ፣ መምህራኑን ሁሉ ይህን ታዝበን አስተያየት መስጠት እና ልጆቻችን መምራት ያለብን። ወጣቶች ልጆቻችን በተጓዳኝ የሰንበት ትምህርት ቤት ትምህርት እየተማሩ ነው ወይ? ለምሳሌ ለሕይወታቸው የሚሆነውን የሚገነባቸውን ትምህርት፣ በዓለም ላይ ለሚያጋጥማቸው ፈተና መልስ የሚሆነውን ትምህርት እየተዘጋጁበት ነው ወይ? እየተማሩ ነው ወይ? ለምን መጽሐፍ ቅዱስ ይናገራል፣ በእናንተ ስላለ ተስፋ ለሚጠይቃችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ብሎ ቅዱስ ጴጥሮስ ተናግሯል። ስለዚህ ሰው ይጠይቀናል እና ወጣቶች ትምህርት ቤት ሲሄዱ ስለ ሃይማኖታቸው ይጠይቅ። ይህን ክር ምንድነው አንገት ላይ ያሰርከው ያሰርሽው ይባላሉ ማለት ነው። ተመልከቱ፣ ባለባበሳቸው አስተያየት ይሰጣል ማለት ነው። ሊበሉ ሲሉ ከተማሪዎች ጋር ቁጭ ብለው የእግዚአብሔርን ስም መጥራት አለባቸው፣ መጸለይ አለባቸው፣ ማማተብ አለባቸው። ምን እያረክ ነው አንተ በእግዚአብሔር ታምናለህ ማለት ነው እስከዛሬ ሊሏቸው ይችላሉ። ተመልከቱ፣ ወደ ብዙ ኃጢአት ይሳባሉ ወጣቶች እና የሚኖሩትን ኑሮ የሃይማኖት ኑሮ ጥያቄ ውስጥ የሚያስገባ ዓለም ውስጥ ነው ወጣቶች የሚኖሩት። ለዚያ ለእያንዳንዱ ነገር ለሚነሳባቸው ጥያቄ መልስ ለመስጠት ዝግጁ መሆን አለባቸው። ከውጭ ክፉ ሐሳብና ጥያቄ ሰይጣን ወደ አእምሮ ያስገባል። መልስ ማግኘት አለብን። ወጣቶችም ደግሞ ወጣት እየሆኑ ሲመጡ ሰውነታቸው ራሱ የሚነግራቸው ነገር አለ። ከውስጣቸው የሚመነጩ ብዙ ጥያቄዎች አሉ፣ ፈቃዳት አሉ፣ ፍትወታት አሉ፣ ስሜቶች አሉ። ለዛ ሁሉ ወጣቶች መልስ ለመስጠት የተዘጋጃችሁ ሁኑ ማለት ለሌላው ሰው ለውጭ ሰው ማለት ብቻ አይደለም፣ ሕሊናም ይጠይቃል። ሰይጣን የሚወረውረው ፍላጻ አለ፣ ዓለም የምትወረውረው አለ፣ ከውስጣችን የሚመነጭ አለ። ለዚያ ሁሉ መልስ ለመስጠት ዝግጁ መሆን ያስፈልጋል። ከየት አምጥተን መልስ እንሰጣለን? ከእግዚአብሔር ቃል። ለሁሉም መልስ ያለው በእግዚአብሔር ቃል ውስጥ ነው። ለዚያ ነው ጎልማሳ መንገዱን በምን ያነጻል፣ በምን ያቀናል? ቃልህን በመጠበቅ ነው። የእግዚአብሔር ቃል በምን ይጠበቃል? አንደኛ በልብ ይጠበቃል። የእግዚአብሔር ቃል ልብህን ጠብቅ ይላል መጽሐፍ ቅዱስ እና ቃሉን በልቡ መያዝ ያስፈልጋል። በልብ መያዝ ያስፈልጋል። ሁለተኛ ቃሉን መጠበቅ ማለት መተግበር ማለት ነው። ቃሉን መኖር ያስፈልጋል። ቃሉን ማወቅ፣ በልብ መያዝ፣ በቃሉ በእምነት መጽናት፣ ቃሉን መተግበር ያስፈልጋል። ይሄ ሲሆን ለዓለም መልስ ለመስጠት እየተዘጋጀን ነው ማለት ነው። ያ ካልሆነ ለዚያ ነው ወጣቶች ልጆቻችን ሄደው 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 ኋላ አመቺ ሁኔታ ሲፈጠር ከቤተሰቦቻቸው ሲርቁ በትምህርት ምክንያት ወደ ኮሌጅ ሲሄዱ እና ያን ከመሰለ አገልግሎታቸው ወደ ኋላ ሲሉ ሲፈተኑ ሲያፈገፍጉ የምንመለከተው። ሁሉም ባይሆን ብዙ ወጣቶችን አጥተናል፣ ተጎድተናል። እና እንደዚህ ያለው ሁኔታ እንዳይቀጥል ወጣቶች በትምህርት ሃይማኖት የተዘጋጁ እንዲሆኑ ማድረግ ሁላችን ኃላፊነት እንዳለብን። ሰይጣን ክፉ ነው፣ ወደ አእምሮ ፈተና ያመጣል። መጽሐፍ ቅዱስ እንዲህ ይናገራል፣ አሳልፎ ይሰጠው ዘንድ ሰይጣን ይህንን ሐሳብ ወደ ይሁዳ ልብ ካስገባ በኋላ ይላል። ጌታችንን አሳልፎ እንዲሰጥ በይሁዳ ልቡና ሐሳብ ያስገባው ሰይጣን ነው። ሰይጣን ወደ ልብ ሐሳብ ያስገባል። ልብ አድርጉ። ሰይጣን የሚውጠውን እንደሚፈልግ አንበሳ እያገሳ በዙሪያችን ይዞራል። ድካም፣ መሰልቸት፣ መጠራጠር ሲያገኝ ልክ የሳሳ አጥር ማለት ነው። የተከፈተ ገርበብ ያለ በር ሲያገኝ አያንኳኳም፣ ሕጋዊ ስላልሆነ ማለት ነው። ያንኳኳል አይልም። ያንኳኳል የተባለው ለጌታችን ነው። ከደጅ ቆሜ ምን አደርጋለሁ ይላል። አዎ፣ ያ የሚያንኳኳው እኮ ማንነቱ የሚታወቅ በረኛው አይቶ ወዶ ፈቅዶ በፈቃዱ በር የሚከፍትልን። ሰይጣን ሰብሮ ነው የሚገባው። ሲገባ በህጋዊ በር እንኳን አይገባም። እና በዮሐንስ ወንጌል ምዕራፍ 10 ላይ እንደተጻፈው ሌባ ሊሰርቅ ሊያርድ ሊያጠፋ ነው የሚመጣው። ወሰራቂ ኢይመጽእ ዘእንበለ ይስርቅ ከመ ይጥፋ ወያይጉል ይላል። እና ሊሰርቅ ሊያርድ ሊያጠፋ ነው የሚመጣው። በዛ ላይ ደግሞ ወደ በጎች በረት በበሩ አይገባም። በበሩ የሚገባ በረኛው ነው፣ ከበሩ ውጭ ነው። ስለዚህ በጣም ብዙ ሌሎች የራሱ መንገዶችን ፈልጎ ሰይጣን ክፉ ሐሳብ ወደ ልቡና ያስገባል። ልብ ከተማረከ ሰውነት ምን ቁም ነገር ነው ለማለት ነው።
ወጣቶች መጠበቅ ያለባቸው ልቡናቸውን ነው። መጠበቅ ያለባቸው አይምሯቸውን ነው። ልብ ከተማረከ ወዲህ ሰውነት እንዳፈር ክምር ነው። ልብ ነው ሰውን የሚመራው፣ አይምሮው ነው የሚመራው። ስለዚህ የተሳሳተ አመለካከቶች፣ አስተሳሰቦች በወጣቶች ሕይወት ላይ ከተሰራጨ ልቡናቸው ያንን የስህተት ሐሳብና አሰራር፣ የሰይጣን አሰራር ይላል መጽሐፍ ቅዱስ፣ ያን ከተቀበለ የሚሄዱት ወደዛ ነው። ስለዚህ የወጣቶችን ሕይወት ወደ ትክክለኛ መንገድ መምራት ከፈለግን፣ ወጣቶችም ወደ ትክክለኛው መንገድ ሕይወታቸው መምራት ራሳቸው ከፈለጉ መምጣት ያለባቸው መቅረብ ያለባቸው ወደ እግዚአብሔር ቃል ነው። መንገዳቸው የሚነጻው በእግዚአብሔር ቃል ነው። እንግዲህ ለትምህርታችን እንደ መግቢያ መጀመሪያ ማንጠፍ ያለብን ነገር ይሄ ነው፣ ሌሎች ዝርዝር ነጥቦችን ከማንሳት በፊት። እና የወጣት ሕይወት በእግዚአብሔር ቃል የታነጸ መሆን አለበት። እና በጣም ቅዱስ ዮሐንስ ወንጌላዊ በመልእክቱ ያሰፈረው ግሩም ቃል አለ። ወጣቶች የእግዚአብሔርን ቃል ማወቃቸው እጅግ በጣም ተገቢና እንደገና ክፉንም ለማሸነፍ የሚረዳቸው ያ መሆኑን የሚያስገነዝብ በአንደኛ ዮሐንስ መልእክት፣ ስለ መልእክት ነው የማነብላችሁ። ዮሐንስ ወንጌላዊ ወንጌል አለው፣ ጽፏል። ወንጌልን፣ ዮሐንስ ወንጌልን 3 መልእክታት አሉት። የራእይ መጽሐፍ አለ። ከነዚያ ውስጥ በመልእክታቱ በአንደኛ የዮሐንስ መልእክት ምዕራፍ 2 ቁጥር 12 ላይ ልጆች ሆይ ይላል፣ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ ይላል። ስለ ልጆች። ከፍ ያሉትን ደግሞ ስለ አረጋውያን አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ ይላል። ከዚያ በኋላ ጎበዞች ሆይ ይላል። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ ይላል። ልጆች ሆይ ይላል አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ ይልና ጎበዞች ሆይ ብርቶች ስለሆናችሁ፣ ጎበዞች ወጣቶችን ነው፣ ብርቶች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር፣ የእግዚአብሔር ቃል በእናንተ ስለሚኖር፣ በጎበዞች ዘንድ በወጣቶች ዘንድ የእግዚአብሔር ቃል መኖር አለበት። ጎበዞች ሆይ ቀደም ሲል ክፉን አሸንፋችኋል ብሏል። ክፉን ለማሸነፋቸው ምስጢሩ ይሄ ነው። ጎበዞች ሆይ አለ። ተመልከቱ ሲደግመው ብርቶች ስለሆናችሁ፣ የጥንካሬያችን ምንጭ የእግዚአብሔር ቃል ነው። ብርቶች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ ጽፍላችኋለሁ ይላል። ክፉ ሰይጣን ነው። ድል ለመንሳት የእግዚአብሔርን ቃል መታጠቅ ያስፈልጋል። ክፉን ሐሳብ፣ ክፉን አመለካከት እና ክፉን ተግባር፣ ክፉን ፈተና ድል ለማድረግ የእግዚአብሔርን ቃል መታጠቅ ያስፈልጋል። ስለዚህ የራሳችን ሕይወት የሚጠይቀን አለ፣ ሌሎች የሚጠይቁን አሉ። ክፉ መንፈስ የሚያመጣው ፈተና እና ጥያቄ አለ። ያን ለመመከት በእግዚአብሔር ቃል መታነጽ ያስፈልጋል እና የእግዚአብሔር ቃል ለሕይወት ምግብ ነው። ሰው አንድ ቀን በልቶ ወይም አንድ ሳምንት በልቶ ጤነኛ ኑሮ ሕይወት ሊመራ አይችልም። ከበላ ከጠጣ እድሜ ዘመኑን መብላት መጠጣት አለበት እና ለሰውነት አስፈላጊ ጠቃሚ በሆነ መልኩ ጤነኛ በሆነ የአመጋገብ ስርዓት ግን ያለማቋረጥ ሰው በሕይወቱ ሁሉ ከምግብ ከእህል ከውሃ ሳይለይ ይኖራል። የእግዚአብሔርን ቃል በሆነ ዘመን ተምረን ተወት የምናደርገው ነገር አይደለም። ስለዚህ የእግዚአብሔርን ቃል መስማት ያስፈልጋል። ያንን መጠበቅ ያስፈልጋል። በዚያ መኖር ያስፈልጋል እና መሰልቸት መታከት መኖር የለበትም። ሰይጣን ታዲያ ይህን ስለሚያውቅ የእግዚአብሔርን ቃል እንዳንሰማ በጣም ብዙ ፈተና ያመጣል። መጀመሪያ ከእግዚአብሔር ቃል ሩቅ ነው የሚያደርገው ሰዎችን። ብዙ የእግዚአብሔርን ቃል የማይሰሙ ሰዎች አሉ። ክርስቲያኖች ናቸው፣ እንደተጠመቁ ወጥተው የቀሩ አሉ። በረው በረው ከዚያ ከውሃ ተፈጥረው ወጥተው በረው የወጡ አዋፍ እንዳሉ ሁሉ ማለት ነው። እና ሌላ ምስጢር ቢኖረው ከቤተ ክርስቲያን ተጠምቀው በ40 በ80 ቀን ልጅነት አግኝተው እንደወጡ የቀሩ ብዙ ክርስቲያኖች ወገኖች አሉን። ቃለ እግዚአብሔር እንዳይሰሙ እንዳይጠቀሙ ያደረጋቸው ማለት። አንዳንዶች በበዓል ብቻ የሚገኙ ናቸው። አንዳንዶቻችን ወደ ቤተክርስቲያን መጥተናል። ቤተክርስቲያን ውስጥ ሆነን እንኳን ቃለ እግዚአብሔር አያሰማንም። አንድ ኑፋቄ በመድረክ ቢነገር እኔ ሰምቼዋለሁ ለማለት የሚበቃ በጉባኤ ካሉ ሰዎች ስንት ሰው ነው? በእውነቱ አንድ ችግር ቢነገር ቢነሳ ክፉ ቃል እንኳን ለምስክርነት እንኳን ደጉን ክፉን እንኳን አንሰማም፣ ቤተክርስቲያናችንን አንጠብቅም። ብዙ ሰዎች በአካል አሉ፣ ከሚሰሙት ቃል ጋር ግን የሉም። ያለማድመጥ ችግር አለ። በልዩ ልዩ ሁኔታ አገልግሎት እየሰጠን ሊሆን ይችላል፣ በአገልግሎት ስም ሊሆን ይችላል የሚያባክነን። ቃለ እግዚአብሔርን ግን ትኩረት ሰጥቶ መስማትን ማሳሰብ አለብን። በጣም በልዩ ትኩረት ቃለ እግዚአብሔር መሰማት አለብን። የሚያስተምረው በልዩ ዝግጅት ተጠንቅቆ ለይስሙላ አይደለም። ምን ነገር ምን መልእክት ላስተላልፍ ብሎ አስቦ ለሕፃናቱ ለአዋቂው የሚጠቅም የሚረዳ ሕይወት መድኃኒት የሚሆን ትምህርት ተዘጋጅቶ ማቅረብ ያስፈልጋል። የሚማረውን በጥንቃቄ መስማት ያለ። ለእግዚአብሔር ቃል ስለሚደረግ ጥንቃቄ ቅዱስ ጴጥሮስ ተናግሯል። በጨለማ የሚሄድ ሰው ለያዘው መብራት እንደሚጠነቀቅ ይላል። ለሰማችሁት ቃል እየተጠነቀቃችሁ መልካም አድርጉ ይለናል። በጨለማ የሚሄድ ሰው አሁን እንግዲህ መብራት በዛሬ ቴክኖሎጂ ስለሆነ መብራቱን ብርሃኑን የሚሰጠን በዚህ መልኩ ስለሆነ የነፋስ የመሰለው ነገር ችግር የለም። በቀድሞ ዘመን ጭራሮውን፣ ጧፉን፣ ኩራዙን የመሰለውን መብራት በሚነድ ነገር ነው የምናገኘው። ያ ደግሞ ነፋስ እፍ ካለው ይጠፋል። በጨለማ የሚሄድ ሰው የገጠርን ሰው በደንብ ምሳሌ ብናደርግ ማለት ነው። በጨለማ ያችን ጧፍ ይዞ ይሄዳል። ነፋስ በነፈሰ ቁጥር ነፋስ በነፈሰበት አቅጣጫ እየሆነ ልክ እሳቷን እንደማቀፍ ከነፋስ እየተከላከለ እጁን እየከለለ ይጓዛል። ለምን? ነፋስ ቢያጠፋበት መንገዱን ጨለማ ዋጠው ማለት ነው። ስለዚህ በጨለማ የሚሄድ ለያዘው መብራት እንደሚጠነቀቅ ሕግ ለእግሬ መብራት፣ ሕግ ለእግሬ መብራት ለመንገዴም ብርሃን ነው ብሏልና ቅዱስ ዳዊት የእግዚአብሔርን ሕግ የእግዚአብሔርን ቃል ብርሃን ተጠንቅቆ መያዝ ያስፈልጋል። ቅዱስ ዮሐንስ አፈወርቅ ደግሞ ወርቅ እንደሚፈልግ ሰው ነው ቃለ እግዚአብሔር መስማት ያለባቸው። ወርቅ እንግዲህ እንደ አፈር አይታፈስም። ስለዚህ በስንት ፍለጋ የሚገኝ ነገር ነው። በግራም ነው አይደለም እንዴ? ተመልከቱ። እና ከግራም ባነሰ ያ ተሰብስቦ ነው በግራም የሚለካ። ስለዚህ ያንን እንዳታልፈው፣ ነጥብ እንዳታልፈው ወርቅ የሚፈልግ ሰው እንደሚጠነቀቅ የእግዚአብሔርን ቃል እንዳይነጥብብን፣ ምንም ነገር እንዳይዘለን፣ ሳንሰማው የምንቀረው እንዳይኖር፣ ሚስጥር እንዳይጎድልብን ተጠንቅቀን ቃለ እግዚአብሔር መስማት አለብን ማለት ነው። ስለዚህ ይሄ ለወጣቶች የተላለፈ መልእክት ነው። ካልሆነ ሰይጣንን መመከት አንችልም እና በጣም የሚያስደንቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣንን ድል ማድረግ የምንችለው በእግዚአብሔር ቃል እንደሆነ ነግሮናል። አሁን ታሪኩን አናስረዝመውም። ለትምህርታችን ደጋፊ ሐሳብ ስለሆነ በአጭር አረፍተ ነገር እንገልጸዋለን። በማቴዎስ ወንጌል ምዕራፍ 4 ላይ ህብሩ ልዩ ልዩ የሆነ ፈተና ለጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስ አቅርቦ ነበረ እና ምን አለው? ይህንን ድንጋይ ዳቦ አድርግ ቢለው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። ከዚህ ቤተ መቅደስ መር ብለህ ውረድ ዝለል ቢለው እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል አለው። ከዚያ በኋላ እንደገና ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ብሎ የዓለም መንግስታትና ክብራቸውን አሳይቶ ፈተና ቢያቀርብ ለእግዚአብሔር ስገድ እርሱን ብቻ አምልክ ተብሎ ተጽፏል አለው። ተጽፏል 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 ብሎ አምላክ ሲሆን ቃሉም የሱ ሲሆን የተጻፈውም የሱ ሲሆን ተጽፏል እያለ ከተጻፈ እየጠቀሰ ሰይጣንን ድል ነሳ። እንዲህ ድል ንሱት ለማለት ነው በእግዚአብሔር ቃል። ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 6 ላይ የሚንበለበሉትን የእሳት ፍላጻዎች መመከት የምንችለው ሰይጣን የሚወረውራቸውን የጨለማ ገዥ በእኛ ላይ የሚያነጣጠረውን መመከት የምንችለው በእግዚአብሔር ቃል መሆኑን የእምነትን ጋሻ አንሱ፣ የመንፈስን ሰይፍ ያዙ፣ እሱም የእግዚአብሔር ቃል ነው ብሎ በእግዚአብሔር ቃል ሰይጣንን ድል ማድረግ እንዳለብን ነግሮናል። ከዚህ የተነሳ ወጣቶች መንገዳቸውን ማቅናት የሚችሉት በእግዚአብሔር ቃል ስለሆነ በመጀመሪያ የእግዚአብሔርን ቃል በትኩረት መስማት ያስፈልጋል። የእግዚአብሔርን ቃል እየሰማን እየመሰለን ደግሞ እንዳንታለል የእግዚአብሔር ቃል መስማት ሲባል ቁጥሩን መቁጠር፣ በቃል የሚያዘውን መያዝ፣ የሚደገመውን መድገም፣ የግዕዙን ተነሽ ተጣይ ተናባቢ እያሉ እሱም ማንበብ፣ በዜማ የሚጮኸውን መጮህ ብቻ ሳይሆን ልብ አድርጉ፣ ማሳሰብ የምፈልገው እነዚህን የማጣጣል መልእክትና ትምህርት አይደለም። ትምህርቱ ሕይወትን አመጣጥኖ የመምራት ነው። ቤተክርስቲያን ለሺህ ዘመናት የኖረችው በዚህ ነው። ስለዚህ እኛ ግን የአገልግሎትን ትምህርት ብቻ ተምረን ሕይወታችንን የምንመራበት ጥያቄ የሕይወት ፈተናን ጥያቄ የምንመልስበትን ሳንማር እንዳንቀር፣ ደግሞ ይሄ የአገልግሎቱ ትምህርት ከመጽሐፍ ቅዱስ ትምህርት የተለየ ነው ማለትም አይደለም። እሱንም አልተረዳነውም እንጂ ቅዱስ ያሬድ ያዘጋጀው ለስርዓተ አምልኮ ያሰናዳልን በመንፈስ ቅዱስ ተቃኝቶ ያሰናዳልን መጻሕፍት በወንጌል የምንማረው ትምህርት በሙሉ ለሕይወት የሚሆነው ተቀስሞ የተዘጋጀበት ነው። ስለዚህ መማር ማለት ያንንም በምንረዳው መልኩ መሆን አለበት። ለምንታይበት አገልግሎቱን ለመስጠት ለመፈጸም ብቻ እንዳይሆን ለሕይወት እንዲሆነን ትርጉሙ ሚስጥሩን ልንረዳ በምንችልበት መንገድ አሁን ብዙ ሊቃውንት አሉ። ይሄ ይትባህሉን ሁሉ እያነበቡ እየተረጎሙ እያቀረቡልን ነው። እግዚአብሔር ይመስገን በእውነት በዚህ እግዚአብሔር እናመሰግናለን። ስለዚህ ይሄንን መንገድ እንዳንዘነጋው እንዳንረሳው ለማሳሰብ ነው፣ ለመግቢያ ያህል ነው። የቀሩንን ነጥቦች ከለስ አድርገን ቀጣዩን ክፍል ደግሞ እንመለከታለን። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።